ጤና ይስጥልን። ይህ ባላገሩ አጤሬራ ነው። በሳምንት 2 ቀን ወደ እናንተ ይደርሳል። አጤሬራ የህትመት መገናኛ ብዙኃን በፊት ገጾቻቸው ያያቸውን ጉዳዮች ወደ እናንተ እናደርሳለን፣ በተለየ መልኩ ማለት ነው። ዛሬ የምናያቸው ጉዳዮች ከፍትህ መጽሔት ህወሓትና የሰሜን እዝ ማን ተጎዳ ብሎ ይጠይቃል። ሪፖርተር ላይ ጦርነቱን ዓለም አቀፋዊ ይዘት የማላበስ ፍላጎትና ስጋቶቹ ሲል ይጠይቃል። ሲራራ ጋዜጣ መፈተሽ ያለበት የስራ ዕድል ፈጠራ ማሻሻያ ይላል። ከውጭ ኒውዮርክ ታይምስ ላይ የአሜሪካ ወታደሮችን ከአፍጋኒስታን፣ ኢራቅና ሶማሊያ ማስወጣት ፍላጎትና ሊከተሉ የሚችሉ መዘዞች ሲል ያሰፈረውን ጉዳይ በጥልቀት እንመለከታለን። እንደተለመደው ዮናስ አማረ፣ ዋለልኝ ክፍሌና ዘላለም ደረጀ ከእናንተ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ወደ ፍትህ ጉዳይ እንሂድና ህወሓትና የሰሜን እዝ ማን ተጎዳ ይላል። እንግዲህ እንደምናውቀው አሁን 2 ሳምንት ያለፈው የመከላከያ ሰራዊት በህግና ስርዓትን የማስከበር ዘመቻ ባለው፣ የትግራይ ክልል ደግሞ ጦርነት ነው የተከፈተብን በሚለው ጦርነት ላይ ወይም ግጭት 2 ሳምንት አልፎታል። የተለያዩ ሁነቶች በየጊዜው አዳዲስ ነገሮች እየታዩ ይገኛሉና ግን ከሰሞኑ ጋዜጦች፣ መጽሔቶች እና ከህትመት መገናኛ ብዙሃን ውጭ ያሉ መገናኛ ብዙሃንም ከጻፉት angle ውጭ የፍትህ ለማሳየት የሞከረው ጉዳይ አለ። ዞላ፣ እና በጥቅሉ እንዴት አየው የፍትህን ጽሁፍ?
አመሰግናለሁ ዋሌ። ጽሁፉ በጣም ቆንጆ ነው። አሪፍ ግንዛቤ ሊያስጨብጥ የሚችል አይነት ነገሮችን አካቶ ነው ጸሐፊ የጻፈው። ምንድነው እንግዲህ በመጀመሪያ ደረጃ ሲነሳ በኢትዮጵያና በኤርትራ መካከል ከ20 ዓመት በኋላ ጦርነት ባልነበረበት፣ ሰላምን ባልነበረበት ሂደት ይሄኛው ነገር ተቀርፎ ወደ ሰላም መምጣታቸው ስምምነት መደረጉ ይታወሳል። እና ያን ስምምነት ተከትሎ የኢትዮጵያ መከላከያ ሰራዊት በተለይ ሰሜን እዝ ያለው በባድመ ላይ አንድ ዓመታዊ በዓሉን አክብሮ ነበር። የክብረ በዓሉ ሞቶች መሪ ቃሏ ምንድን ነው የምትለው? ህገ መንግስታዊ ታማኝነትና ህዝባዊ ባህሪያችንን ጠብቀን የተጀመረውን ለውጥ እናስቀጥላለን የሚል ሀሳብ ነበር። እና እችኛው ሀሳብ ለህወሓት ምቹ ስሜቱን እንትን አላለም የሚል ሀሳብን ያቀርባል። ለምንድን ነው ህወሓት በዚህ ሁኔታ ደስተኛ ያልሆነው የሚሉ ነገሮችን ስናነሳ በርካታ ነገሮችን የምናነሳ ይሆናል።
በተጨማሪም በእርግጥ አሁን የዚህ ባድመ ላይ ተከብሮ የነበረው የመከላከያ ሰራዊት ዓመታዊ በዓል ከለውጡ በኋላ በነበረው የተከበረ ነው። ሁለት ነገሮች ናቸው የተነሱት። አንደኛው ዘላለም እንዳለው የዚህ የለውጡን ጉዳይ እናስቀጥላለን የምትለዋ ነች። ሁለተኛዋ በሰሜን እዝ ላይ ያለን የብሔር ተዋጽኦን እናስተካክላለን ወይም ሪፎርም እናደርጋለን የሚል ይዘት አንስተው ነበር የዛ የሰሜን እዝ ኃላፊ የነበሩትና እሱ ነገር እንደ ታሪኩ መነሻ አድርጎ ነው ጽሁፉ የሚቀጥለው።
አዎ፣ መንደርደሪያው ከዚህ ነው የሚጀምረው ማለት ነው። የሰሜን እዝ እንዳልከው ምክትል አዛዥ ምንድን ነው ያሉት? በመከላከያ ውስጥ የዛን ሰሞን ይካሄድ የነበረ አበይት ሁነትን ጠቅሰዋል። ምንድነው? የመከላከያን ውስጥ ሪፎርም ተጀምሮ ነበረ። ሪፎርሙ ካቀፋቸው ጉዳዮች ደግሞ አንዱ የብሔር ተዋጽኦን ማመጣጠን የሚል ነው በሰራዊቱ ውስጥ። ይሄ ለምን አስከፋው ወደሚል ይዞን ይገባል ማለት ነው። ከዛ ጽሁፉ ህወሓትን ለምን አስከፋው ብሎ ይጠይቅና ይሄ ወደ ዋና ነጥቡ ይንደረደራል። ህወሓት በሰሜን እዝ ውስጥ ሆነ በሌላው በመከላከያ ሰራዊት ውስጥ in general ከፍተኛ መኮንኖችን በስፋት ያሰማራ ወይም ያሉት የፖለቲካ ማህበር እንደሆነ በደንብ ያስቀምጣል። ያ ብቻ አይደለም። የሰሜን እዝ ማለት ለትግራይ ህዝብና ህወሓት ለሚመራው ትግራይ ክልል ምን አይነት ኢኮኖሚያዊ፣ ማህበራዊ ፋይዳ እንዳለው ጠቅሶ ያ የሰሜን እዝ move ቢያደርግ ወደ ሌላ አካባቢ ምን አይነት ጉዳት ሊያስከትል እንደሚችልም ይነግርሃል ማለት ነው። እናስታውሳለን፣ በቅርብ ጊዜ መከላከያ አይንቀሳቀስም ብለው ያገቱበት ሁኔታ እኮ ሁሉ ነበረ።
የእገታው አንድ ምልክት ነበር አይደለ? ህወሓት ብዙ ጊዜ የሚያነሳው እንግዲህ ከኤርትራ ጋር አብይ ከመጣ በኋላ ይሄ normalize ሆኗል ቢባልም፣ አብይም ኖቤል ሽልማት እስከ ማሸነፍ የደረሱ ቢሆንም ግን የኤርትራና የኢትዮጵያ ግንኙነት በመርህ ደረጃ የተመሰረተ፣ ስምምነቱን በውል ማናቀው ስለሆነ ትንኮሳ ሊመጣ ይችላል። ስለዚህ ሰሜን እዝ መንቀሳቀስ የለበት የሚል አቋም ሲያንጸባርቁ ነበር። ግን ከእገታው በኋላ የነበሩ ጉዳዮች በትክክል ግን የኤርትራ ወይም የሻዕቢያ ስጋት ስለነበር ነው የሰሜን እዝ እዛ ቦታ ላይ እንዲቆይ የተደረገው የሚለውን ጥያቄ ያነሳና ጽሁፉን በደንብ ኢኮኖሚያዊ ጥቅሞችን ላይ በደንብ ትኩረት አድርጎ ደግሞ ይቀጥላል።
ልክ ነህ። እንግዲህ አሁን አንተ እንዳነሳኸው ቅድም ዮኒም ሲያነሳ መከላከያው በተለይ ሰሜን እዙ ከዛ ሊንቀሳቀስ የነበረበት ምክንያቱም as far as ስጋት ከሌለህ የሆነ ቦታ ላይ station ማድረግ አስፈላጊ ላይሆን ይችላል። በመሪዎች ደረጃ ደግሞ ስምምነት ተፈጥሮ ነበረ። ያ ስምምነት በእርግጥ በታች በህወሓት አካባቢ ብዙ
ድንበሩ ሁሉ እኮ ተከፍቶ ነበር።
ተከፍቶ ዛላምበሳ ላይ እናስታውሳለን። ሰዎች ከዛና ከዚህ መጥተው ሰላም ሲባባሉ አይነት ነገሮች ነበሩና ያው በጊዜ ሂደት ምንም እንኳን ድንበሩ ቢዘጋ ለምን ተዘጋ ሲባልም ደግሞ የምናነሳቸው በርካታ ነጥቦች እንዳሉ ሆነው ማለት ነው። ያኔ መከላከያው ከዛ ሊንቀሳቀስ ባለ ጊዜ ህፃናትን፣ ወጣቶችን ተደራጅተው ነው መጥተው almost ታገተ ተብሎ ነው የተነገረው። ከዛ ሽምግልና ሁሉ ተወጥቶ በመከላከያ ባህሪ ያ ሁሉ ነገር ተደርጎ ነው መጨረሻ ላይ እንግዲህ የሆነውን የምናውቀው ነገር ነው። ለምንድን ነው ሲል ጸሐፊውም ራሱ ምን ያነሳል? በሰሜንን በኢትዮጵያ መንግስትና በኤርትራ መካከል ሰላም መውረዱ ህወሓትን የሚያሳጣው ብዙ ቁም ነገር አለ የሚል ጽሁፍን ነው ይዞ ያወጣው። ለምሳሌ ኢኮኖሚያዊ ነገሮችን ስናነሳ ትግራይ እንደ ትግራይ የምትጠቀመው አለ፣ ህወሓት እንደ ቡድን የሚጠቀመው አለ የሚልን ጽሁፍ ያስነብባል። ለምሳሌ ትግራይ ምን ትጠቀማለች ብሎ ሲያነሳ ለመከላከያ ለእዙ ለሰሜን እዝ የሚበጀተው በጀት ራሱ ልዩ የትግራይ በጀት ነው ተብሎ ይነገራል። ለምንድን ነው እንዲህ የሚባለው? ምንም ያህል ብር ይሁን ለሰሜን እዝ ሲበጀት ያ የሰሜን እዝ ያለበት geographically በ natural በሆነ መንገድ ትግራይ ውስጥ ነው ያለው። ስለዚህ ያን ገንዘብ እስከሚጨርሰው ድረስ በተለያዩ መንገድን በለው በቀጥታም ይሁን በተዘዋዋሪ የት ነው invest የሚደረገው? እዛው ትግራይ ውስጥ ነው። ለምሳሌ በመመሪያ ራሱ መከላከያ እዙ ከሌላ ቦታ ከትግራይ ክልል ውጪ እንዳይገዛ ሁሉ አንዳንድ የሎጂስቲኮች አሉ፣ የወታደራዊ ሎጂስቲኮች በመመሪያ ማለት ነው የሚባሉትን ከትግራይ ብቻ እንዲገዛ የተወሰነበት ነው።
አላቂና ቋሚ እቃዎችን
ይሄም ጥቅም ነው። ለምን እንዴት ጨረታ ምናምን ሌላ ክልሎች መሳተፍ እንደ ሀገር መሳተፍ ድርጅቶች ሊያወያዩን ይችላሉ። ግን እሱን እንተውና ይሄን ግን ትግራይ ትጠቀማለች መጥፎ ነው ልንለው አንችልም።
እርግጥ ነው ዮኒ፣ አሁን የምስራቅቡንም የሰሜኑም እዛ አካባቢ የመኖር ሁኔታ ነበረ ከጽሁፉም ወጣ ስንል ማለት ነው። እና ምን ያህል እዛ አካባቢ የተደራጀ ሰሜን እዝ የሚያክል ግዙፍ እዝ እዛ መቀመጥ ለትግራይ ህዝብ ዘላለም ካነሳው በተጨማሪ የሚሰጡት ፋይዳ በጣም ግዙፍ ስለመሆኑ የሚነሱ ነጥቦች በቁጥር ላይ ያስቀምጣል።
Physically ስታየው በደንብ ትረዳለህ። አሁን እኔ መቀሌ ዩኒቨርሲቲ ነው የተማርኩት እና አውቀዋለሁ። አሪድ የሚባለው ቦታ ነው የተማርኩት። እዛ ከጎናችን ነው ሰሜን እዝ ያለው። ከተራ ጠላ ሻጭ ጀምሮ ምን ያክል እንደሚጠቀሙ በደንብ እረዳለሁ። ይሄ ባሮች፣ ቡና ቤቶች፣ ሻይ ቡና ከሚሸጡ ሰዎች ጀምሮ መንፈሱ ራሱ ይነግራል። የአካባቢው ችግኝ ሲተክሉ ምናምን አስታውሳለሁ። እና ሀረርም ብትሄድ ልክ እንደዛው የሆነ ወታደር የሆነ ቦታ ላይ settle አረገ ማለት ሊሰጠው የሚችለው ኢኮኖሚያዊ ፋይዳ ብቻ አይደለም። Peace and security ራሱ ምንም ባይዋጋ ምናምን military ው እዛ በመኖሩ ብቻ። ያ ሀረር ላይ ልንገርህ፣ ሀረር ላይ እኛ survive ያደረግነው ወይም እዛ ክልል ተብሎ ከተሰጣቸው ማህበረሰቦች ውጪ ያለው ህዝብ survive ያደረገው በመከላከያ ነው። ምስራቅ እዝን ከሀረር ብታወጣው ሌላ ህዝብ evict ነው የሚደረገው፣ በጣም የሚጋዘው። እና ዋስትና የሰጠው ለሌላው ማህበረሰብ ሁሉ መከላከያ ነው። መከላከያ ካለ safety አለ። ለምሳሌ ይላል በኢኮኖሚ ፋይዳውንም ሲያነሳ አዲግራት አካባቢ ለልምምድ ተብሎ የባከነ ወይም የተጎዳ 2 ሄክታር የገብስ እርሻ ካሳ ክፈሉ ተባሉ። ካሳው ስንት እንደተባሉ ታውቃለህ? 780 ሺህ ብር። ይሄ እንግዲህ ለተራ የገበሬው አርሶ አደር አይገባም። ለህወሓት ባለስልጣናት ነው ሲሳይ የሚሆነው። Which means ህወሓት በሰሜን ዕዝ በእጅጉ ሲጠቀም ነበር የኖረው። ተጠቅሞ ተጠቅሞ መጨረሻ ላይ ግን መውጋቱ በጣም አስገራሚ ነው።
አዎ፣ አሁን ዮናስ ካነሳው በተጨማሪ ደግሞ የፍትሃዊ ያልሆኑ ደግሞ የሀብት ክፍፍሎችም እንዳሉ ትመለከታለህ። ለምሳሌ መከላከያ እንደምናውቀው በዓመት ሁለት ጊዜ ዩኒፎርም እንዲቀይር መመሪያው አለ። ስለዚህ ሰሜን እዝ ላይ ያለ በርካታ ወታደር ወይም የጦሩ አባላት በዓመት ሁለት ጊዜ ከአልመዳ ጨርቃጨርቅ ያለ ጨረታ ተሰጥቷቸው እንዲሰፋ ይደረጋል። በተጨማሪም ገንዘቡ የሚመጣውም በትክክል የት እንደሚገባም አይታወቅም ብሎ እንዲያውም በኢትዮ ኤርትራ ጦርነት ጊዜ የነበሩ ታጋዮችን 50 ሺህ የሚሊሻ አባላትንም ጨምሮ ያነሳል ጽሁፉ ላይ።
ምንድነው የሚያነሳው? እንግዲህ አሁን ቅድም እንደተነሳው ይሄ በሁለት ነጥሎ ለማየት የሞከረው ነገር አለ ጽሁፉ። አሁን ትግራይ ተጠቀመች ሲባል ደስ ይላል። ምስራቅ እዝ ላይ ሀረር ቢጠቀም ደስ ይላል፣ ምንም ጥያቄ የለውም። የተጠቀሙበት መንገድ ምን ይመስላል ላይ ብዙ አንገባበትም። ነገር ግን አሁን እዚህ ጋር ኢፍትሐዊ የምትለው ነገር ሲነሳ 780 ሺህ ብር ለ2 ሄክታር እኮ ወደመ ተብሎ ተሰጠ ተባለ። ገበሬው ጋር አልደረሰም። ገበሬው ጋር ደርሶ ቢሆን ኖሮ ምንም በቃ just ኢትዮጵያ ገበሬን የተጠቀመው ምንም ችግር የለውም ብለህ ታስባለህ። ግን ይሄ እላይ ያሉ የወታደር መኮንኖች ጋራ ነው የቀረው፣ የእነሱን ኪስ ነው ያደለበው የሚል ነገር ጽሁፉ ላይ ትመለከታለህ። ከ1991 እስከ 93 የኢትዮ ኤሪትሪያ ጦርነት ላይ የተዋጉ ሚሊሻዎች ናቸው እና እነዚህ ሚሊሻዎች ቤታቸው ተቀምጠው ለወደፊት ጦርነት ቢቀሰቀስ ዘማች ይሆናሉ ተብሎ ታስቦ፣ ምናልባት ይህን ሳስብ እስራኤል ሀገር ላይ ምን ትሰለጥናለህ፣ ተጠባባቂ ግን አይከፈልህም እኮ፣ ትገባለህ፣
ተጠባባቂ ጦር አይከፈልህም።
ሌላ ስራ ትሰራለህ።
ሌላ ስራ ትሰራለህ፣ ሲቪል ስራ
ችግሩ ሌላ ስራ ትሰራለህ። Emergency case በሚመጣበት ጊዜ ነው የምትገባው። እንግዲህ ምናልባት እንደሱ ይሁን ብለን እናስበውና
አለ። እኛ ሀገርም ተጠባባቂ ጦር አለ።
ይኖራል በየቦታው ላይ እና 500 ብር የተራ ወታደር ደሞዝ ክፍያ ይከፈላቸው እንደነበረ ጽሁፉ ያነሳል።
በነገር ላይ
እነዚህ እንግዲህ ያልተገቡ ናቸው። ሌላ ዩኒፎርም መስራት፣ በነገራችን የዩኒፎርሙ ላይ አንድ እኔ ጥሩ ነው ብዬ እንደ positive የሚያየሁት ምንድነው፣ በአመት ሁለቴ የሚል ሀሳብ አለ፣ ይሰፋላቸው ነበር። ያው ስህተቱ የቱ ጋር ነው ሄዶ ያለ ጨረታ አልመዳ ጨርቃ ጨርቅ አድዋ ሄዶ መሰራቱ ነው ስህተቱ። ተወዳዳሪ ሆኖ አልመዳ አሸንፎ ቢሆን it doesn't matter። ግን ከዚህ በፊት በሆነ ወቅት ላይ ወታደሮች ዩኒፎርም ራሳችሁ ከኪሳችሁ አሰፉ ይባሉ የነበሩበት ዘመን ደግሞ እንዳለ ታጋዮች ይናገራሉ። እንደዚህ አይነት ነገሮች አሉ። እንግዲህ እንደ አጠቃላይ ይሄን ጭብጡን እኔ ስመለከተው ህወሓት እንደ ቡድን ያጣቸው ጥቅሞች አሉ። ከኤርትራም ጋር በተገባበት የሰላሙ ጉዳይ የጸጥታው ጉዳይ አሳስቦ ሳይሆን personally የሚያጣቸው ነገሮች እንዳሉ ትዝ ስላለው ነው ይልና የመጨረሻ ከሁሉ ግን እጅግ በጣም ጠንካራ ይውል አሁን እነዚህ ጥቅማ ጥቅም የምንላቸው ነገሮች እንደ ተራ ናቸው እኔ ሳያቸው። እጅግ በጣም ትልቁ ግን በሀገሪቱ መከላከያ ትልቁ የሆነው ሰሜን እዝ ነው ያለው፣ ትግራይ ነው ያለው። አሁን ጦርነቱ ከተጀመረ በዚህ 2 ሳምንታት ውስጥ ደግሞ እየሰማን ያለ ነው። አንዳንዱ 70% የሀገሪቱ ጦር መሳሪያ እዛ ነው ያለው ይላል፣ 80% እዛ ነው ያለው ይላል። ቀላል አይደለም፣ የሀገሪቱ resource እዛ ነው ያለው። ስለዚህ በቅርብ ጠላትን በቅርብ ማየት ነው የሚጠበቅብህ። ገብቷል። የሆነ ነገር ቢመጣ እዛው አፍነኸውም የሆነ ነገር ታደርጋለህ። ስለዚህ ይሄ ስሌት እጅግ በጣም ለነሱ ጠቃሚ ነበረ። ከዛ እንዲነሳ ያልተፈለገውም ኢኮኖሚ ሁሉ ነገር እንደተጠበቀ ሆኖ በዋናነት በቅርበታቸው ምን እያደረገ እንዳለ እየተከታተሉ ለመቀጠል ነው። ይሄ ደግሞ ሰሞኑን ያየነው ጉዳይ ነው።
የወሰዱትም እርምጃ ያን የሚናገር ነው።
እርምጃም ይሄን ያሳያል።
ደግሞ ምልህ ከሳምንት በፊት ቢሆን ይሄም አፋችን ሞልተን መናገር አንችልም ነበር። አሁን በሚዲያ ጭምር ወጥተው ያንን እርምጃ ስለመውሰዳቸው እያመኑ ነው የሚገኙትና በደንብ የተሰላ calculate የተደረገ ስራ እንደሆነ ትመለከታለህ። ግን የሚያጡት ነገር ላይ ትኩረት እናድርግ። በተለይ አርሶ አደሩ ዮኒ።
ብዙ ነገር አለ። Free labor ኡ ራሱ ቀላል ነገር ነው እንዴ? እርከን ይሰራል፣ ያርሳል፣ ያጭዳል፣ ምን ይላል እኮ ለአርሶ አደሩ አይደል? እሱ ቀላል ነገር አይደለም። እኔ የሚያሳስበኝ ወይም ጽሁፉም ደግሞ በቀጣይ ዙር እንኳን ጸሐፊው anonymous ጸሐፊ ነው እዛ ጋር የሰፈረው እና ሊያካቱት ቢሞክሩ ማህበራዊ ጠቀሜታውንስ፣ ለምሳሌ እዛ ጋር እኮ ወታደር ሲሰፍር ምንም ይሄ ኪስ ብቻ አይደለም፣ trade transaction ብቻ አይደለም፣ ያገባል፣ ይጎራበታል፣ ማህበራዊ ትስስር ይፈጥራል። እና ጨፈጨፉት ነው የሚለው እኮ ጽሁፉ። አንተ ጨፈጨፉት፣ የሌላ ብሔርን እየለዩ፣ ይህንን መከላከያውም በይፋ ነግሮናል። ስለዚህ ያለ ይሉኝታ ነው የምናወራው። ይቅርታ የሚቀየም ሰው ካለ። እና ጨፈጨፉት፣ ብሔር እየመረጡ ነው የሚለው፣ which አብሮ የተዋለደውን ከማህበረሰባቸው ጋር ከህዝባቸው ጋር የተሳሰረውን በደንብ በጋብቻ በምናምን እንግዲህ ረዥም ዓመት ነው settle ያደረገው እዛ የሰሜን ህዝብ። ብዙ ነገር አለ ቢፈተሽ፣ ብዙ ነገር ገና ብዙ angle እናያለን።
አዎ፣ ከፍትህ መጽሔት ላይ ነው የተመለከትነው ተመልካቾች፣ እዛ ላይ በስፋት ማንበብ ትችላላችሁ። ተያያዥ ጉዳይ እናንሳ፣ ወደ ሪፖርተር እንሂድና አሁን ከሰሜን ዕዝ ወጣ ብለን ደግሞ እንደ ሀገር ኢትዮጵያ የፌዴራል መንግስት ወይ መከላከያ ሰራዊት ሕግና ስርዓትን የማስከበር ስራ እየሰራው ነው ብሏል። በትግራይ ክልል የህወሓት ደግሞ ስራ አስፈጻሚዎች ወይም ደግሞ አለቆች በቴሌቪዥን መስኮት ብቅ እያሉ ጦርነት ነው የተከፈተብን ወይም ደግሞ የዘር ማጥፋት ነው እስከ ማለት እየደረሱ ይገኛሉ። ግን አሁን ከህወሓት በኩል ያሉ ነገሮች እየተሰሩ ጦርነትን ተገን በማድረግ እየተሰሩ ያሉ ነገሮች ጦርነትን ዓለም አቀፋዊ ይዘት የማላበስ ስራ ነው እየተሰራ ያለውና ምን አይነት ስጋቶችን ሊፈጥር ይችላል የሚል ጽሁፍ ነው ሪፖርት ላይ የተመለከትነው።
አዎ፣ ጌታቸው የት እንደሄዱ አላቅም። ጌታቸው ረዳ ሰሞኑን ገብረ ገብረ ጻዲቅ የሚባሉ ቃል አቀባይ ናቸው። ድምፅ ወያኔ ላይ ናቸው ያሉት። ምን እንዳሉ ታውቃለህ? ትግራይ የአህዳውያን መቀበሪያ እንደሆነች ለዓለም አስመስክረናል አሉ። Which means ለዓለም ለማሳየት የፈለግነው ነገር ተሳክቶልናል ነው indirectly እየነገሩን ያለው። ወደ ኤርትራ የተኮሱት ሮኬትም እኮ የሚነግርህ ይሄ እንደሆነ ነው የሚያሳየ። ከአልመዳ ጨርቃ ጨርቅ የኤርትራን ሰራዊት የደንብ ልብስ አምርተው ሚሊሻዎችን አስለብሰው ያሳዩቸው፣ ማርከናል ገለናል ብለው ያሳዩቸው ሰዎች የቀድሞ በኢትዮጵያ መንግስት በኩል ሲነገር በኤርትራ መንግስት በኩል መግለጫ ሲሰጥበት የነበረ ጉዳይ እንደሆነ ነው የምታየው። እና ቀጠናዊ ይዘት ለማላበስ ግጭቱን ደጋግሞ ሞክሯል። ህወሓቶች ደጋግሞ ሞክሯል። ይህንንም በአደባባይ እየነገሩ ነው። ትላንትና ምን አለ ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር፣ ድርድር፣ ውይይት ምናምን ከማን ጋር ነው ውይይት የሚኖረው ነው? የሆነ ህግ የጣሰ አካል ነው እዚህ ጋር ያለው፣ አገር አይደለም። ሉዓላዊነትን ያጠቃ ሌላ ሀገር አይደለም ያለው፣ ወይም ደግሞ ህጋዊ ተቋም አይደለም እዛ ጋር ያለው። እና ከአሸባሪ ድርጅት ጋር ወይም መንግስት እንዴት ነው ሄዶ ሊደራደር የሚችለው? ይሄ ራሱ የሆነ በቅኔ ዓለም አቀፋዊ ይዘትን ለማላበስ የሚደረግ ሙከራ ነው አድርጌ ነው የማየው።
አዎ፣ የጋዜጣው በተወሰነ መልኩ logical የሆኑ ምልህ ጦርነት አንድ ቦታ አካባቢ ሲከሰት በተለይ ኢትዮጵያን የምታክል ትልቅ የህዝብ ቁጥር ያላት፣ ተጽዕኖዋ ከፍ ያለ፣ በምስራቅ አፍሪካ ባለው በጂኦፖለቲካ ሁኔታ ተጽዕኖዋ የጎላ፣ ተጽዕኖዋ በጣም ከፍ ያለ ሀገር ላይ ተመሳሳይ ነገሮች ቢከሰቱ ተጽዕኖዎች ወይም ይሄ ሊመጣ የሚችለው ጦስ ብዙ እንደሆነ ለማሳየት ይሞክራል። በተለይ ለምሳሌ ጎረቤቶቿ ያልተረጋጉ ናቸው። ሶማሊያ ማንሳት ይቻላል። ሱዳን በቅርቡ ነው ሽግግር ላይ ያለችው። ኤርትራ እንደምናውቃት ኤርትራ ነች። ደቡብ ሱዳን እንደዚህ ነውና ጦርነቱ አሁን ባለው ሁኔታ የሚያልቅ ከሆነ ብዙም ችግር ላይኖር ይችላል። ግን የማያልቅ ከሆነ እንደታሰበው ጊዜ ብሎ ነው ጋዜጣው ሊያነሳቸው የሚሞክረው።
አዎ፣ እንግዲህ ምንድነው ሲያነሳቸው ጋዜጣው የጦርነት መቀስቀስን ተከትሎ የተፈጠሩ ነገሮች ምንድን ናቸው የሚል ሲነሳ የተለያዩ ሀገራት፣ ዓለም አቀፍ ተቋማትና ይሄ ተጽዕኖ ፈጣሪ ግለሰብ ምናልባት እንግዲህ ዶክተር ቴዎድሮስንም እዚህ ውስጥ እንከተው ይሆናል እና እነዚህ ሰዎች ስጋት እንዳላቸው ገልጸዋል የሚል ሀሳብ ያነሳል። የስጋታቸው ምንጭ ምንድን ነው ሲባል በዋናነት ሁለት ምክንያት ነው የሚያነሳው። አንደኛው የኢትዮጵያ የሕዝብ ብዛት እጅግ በጣም ከፍተኛ ስለሆነ እዚህ ጋር ችግሩ በሚፈጠርበት ጊዜ ወደ ጎረቤት ሀገር የስደተኛ ቁጥር ይጨምራል። ይሄ ደግሞ ተጽዕኖ ከፍተኛ ነው የሚል ነው። ሁለተኛው የሚያነሱት ኢትዮጵያ እንደሚታወቀው እዚህ በ Horn Africa የቀንድ ላይ ተሰሚነቷ እጅግ በጣም ከፍተኛ ነው። ተጽዕኖ ፈጣሪ ናት ኢትዮጵያ በራሷ። የተለያዩ ሀገራቶችን እንዲስማሙ ለምሳሌ ሁለቱ ሱዳኖችን ያነሳል አብሮ፣ ሰሜንና ደቡብ ሱዳን። እንደውም የቀድሞ መለስ ዜናዊ ምንድን ነው midwifer ናቸው ይባል የለ ለማዋለድ ያችኛዋን እና ይሄ ነገር አለ። ራሱ ደቡብ ሱዳን ላይ ደግሞ ስንሄድ በመንግስትና በአማጽያን መካከል ያለውን solve ለማድረግ ኢትዮጵያ የሄደችበትን ርቀት ያነሳል። ሱዳን ላይ ስንመጣ አልበሽር ከስልጣን ከተወገዱ በኋላ የ transitional government ኡ sustain አድርገው እንዲቀጥል የጠቅላይ ሚኒስትር አብይ ሚና ቀላል እንዳልሆነ፣ እንደውም እዚህ ጋር ካስታወሳችሁ ግብጽ በህዳሴ ግድብ ከሳን አረብ ሊግ በሄደች ጊዜ አልጀዚራ ላይ የተለያዩ ሚዲያዎች ላይ ሲወራ እንደሰማሁት ነገር አለ። ከኢትዮጵያ ጎን እንቆማለን፣ ችግራችን እንደ እኩል ችግር የለብንም ብለው አይደል የወጡ ሱዳኖች። አንዱ ሲነሳ ምን ሲያደርጉ እንደነበሩ እናውቃለን። Transitional government ኡ እንዲወድቅ ግብጽ ሴራ ትሰራ ነበር ሱዳን ውስጥ፣ የኢትዮጵያ መንግስት ነው ደግፎ ለዚያ በቃን የሚል ውለታቸውንም ሲናገሩ ሰምቼ አውቃለሁ። እና እነዚህ ሁሉ አይነት ነገሮች ስላሉ የኢትዮጵያ ችግር ውስጥ መግባት ወደ አካባቢው የመስፋፋት እድሉ በጣም ከፍተኛ ነው ብሎ ሁለት ምክንያቶች ያነሳል።
አዎ፣ አሁን የዚህ ስጋት መነሻው እንግዲህ የጠቅላይ ሚኒስትር አብይ አህመድ ልክ ይሄ የመከላከያ ሰራዊት እርምጃ እንዲወስድ ትዕዛዝ በሰጡበት ዕለት የተናገሩት ነገር አለ። በአጭር ጊዜ ውስጥ ሕግና ስርዓት እናስከብራለን፣ ወደ ብልጽግና ወደ ልማት ጉዞ እንመለሳለን ብሎ አጭር ጊዜ ምን ያህል ነው የሚለውን አልተብራራም። ረጅም ጊዜ ምን ያህል ነው አናቅም። ግን አጭር ጊዜ እኛ አስበን የነበረው ወይም የተለያዩ ሰዎች አስበው የነበሩት በአንድ ሳምንት ልክ እንደ ሶማሌ ክልል እንደነበረው አይነት ኦፕሬሽን ተሰርቶ ከዛ ወደ normal ስራ ሊመለስ የሚቻልበት ሁኔታ ነበረ እና አሁን ያለው ሁኔታ በዚህ አጭር በሚባለው ጊዜ ምንም እንኳን ባናቀውም ላያልቅ ይችላል እና ይህን ተገን በማድረግ ነው እነዚህ አይነት concern ኦች እየተነሱ ያሉት።
በዋናነት አሁን ሽንፈቱ አይቀሬ ሲሆን ነው ይሄ ወደዚህ ያዘነበለ ወሬ መናፈስ ደግሞ የጀመረው። ቀጠናዊ ሊሆን ይችላል ጦርነቱ። ከምን ጋር እያያዙት መሰለ? ከስደተኞች ጋር። ወደ ሱዳን 30 ሺህ እና 40 ሺህ ሰው ተሰዷል። እኔ ትላንት ማታ ቪኦኤ ላይ አንድ ከማይካድራ ተሰደድኩ የሚል እዛ ከሱዳን ስደተኞች ካምፕ አንድ ነዋሪ አስተያየቱን ሲሰጥ ሰማሁት። ምን አለ? ማን እንደገደላቸው አይታወቅም። ማይካድራ ውስጥ የነበረውን ጭፍጨፋ you see እዛ ስደተኛ insurgency እንዳለ ሁሉ የሚጠቁም ነገር ነው። አምነስቲ ያረጋገጠው ዓለም ድፍን ዓለም ህወሓት ነው ይሄን ጭፍጨፋ ያደረገው ብሎ የመሰከረውን ነገር እዛም ተኪዶ ጭፍጨፋውን ማን አደረገው የሚለውን ነገር ራሱ obvious የሆነውን ነገር ራሱ ያለማመን ችግር አለ። ይሄ ምንድን ነው የሚያሳየ? ዓለም አቀፋዊ ለማድረግ ነው ማለት እንትናቸውን ይሄ የተነሱበትን ዓላማም ዓለም አቀፋዊ ይዘት ለማላበስ፣ ህጋዊነት እንዲላበስ ለማድረግ ጥሩ ሙከራ ሪፖርተርም ጥሩ ሞክሯል፣ ግን የሚሳካ አይመስልም። ከዛ ይልቅ ሰሞኑ የተሰሩ የ lobby ስራዎች ነበሩ። ደመቀ መኮንን move አድርገው ብዙ ሀገሮች ላይ ብዙ ስራ ሰርተዋል። ገዱ አንዳርጋቸው ጅቡቲ ነበሩ። እነሱም ቢቆጥርልን ይሻላል። ጅቡቲ የሰጠችው ራሱ ምላሽ የሚገርም ነው።
ዩጋንዳም ዮዌሪ ሙሴቬኒ
ያ ዓለም አቀፉ ማህበረሰብ ማይክ ፖምፒዮ ምንድን ነው ያለው? እንዴ እቃወማለሁ በህወሓት የተፈጸመውን ጥቃት እኮ ነው ያለው አይደል እንዴ? በዚህ መንገድ ነው ዓለም አቀፋዊ ይዘት ወይም ይሄ ቀጠና ይዘት እንዲላበስ ጦርነቱ የተደረገው ሙከራ በሙሉ እንዳልሰራ ነው የምታየው።
ጋዜጣው ላይ የተነሳው ጉዳይ ኤርትራ ምላሽ አለመስጠቷም አንድ ትልቅ ቀጠናዊ የማድረጉን ጉዳይ ያከሸፈ ጉዳይ ነው ይላል። በተጨማሪ ማንም ያላረጋገጠው የተባበሩት አረብ ኤምሬቶች ድሮን ወይም የሰው አልባ አውሮፕላኖች አስመራ መቀለ ሰማይ ላይ ታይተዋል የሚል ክስም ቀርቦ ነበር በዚህ በህወሓት በኩል።
አዎ እንግዲህ አንዳንዴ ይሄ ብቻም ሳይሆን ኤርትራ ወግታኛለች ይላሉ ዶክተር ደብረጽዮን አይደለ? እሱም በገለልተኛ ቡድን አልተጣራም፣ አልተገኘም። የኤርትራ ወታደሮች ትግራይ ውስጥ ገብቶ ስለመዋጋቸው በገለልተኛ ቡድን ማለት በትግራይ ቲቪ ምናምን እናያቸዋለን፣ ምርኮኞች ነን ምናምን ብሎ የመጡትን ሰዎች እናያለን። ግን በምን እንመን የሚለው ነው አይደል? ሌላ ጥያቄ የሚመጣው። ይሄ ደግሞ በገለልተኛ ቡድን ሲጣራ ተገቢ ይሆናል፣ ግን አልተጣራም የሚልም ሌላ ሀሳብ አለ። ልክ የድሮኑ case በተመሳሳይ ነገር ይነሳል። ምንድነው አፍሪካ ውስጥ በሌለ መሳሪያ ተመተናል ይላል። እንደውም አንዱ ሲያሾፍ comment ላይ ምናምን እና በምንሽሪ ዋጋ እንደ የሚል ነገር አይቻለሁ። ለማንኛውም ግን ወደ ነጥቡ ስንመጣ ነገሩን ዓለም አቀፋዊ ማድረግ ግን በራሱ ስህተት ነው የሚለውን ብንመለከት አሪፍ ነው ብዬ ነው የማስበው። ምንድነው ጦርነት ውስጥ ነው የገባው። After all ህወሓቶች የያዙለት የሆነ ዓላማ አለ፣ የፌዴራል መንግስት የያዘለት የሆነ ዓላማ አለ። ህግን አስከብራለሁ ይላል። እነሱ ደግሞ እየተጨፈለቅን ነው ለህዝቡ የሚነግሩት የሆነ ነገር አለ። በቃ በራሳቸው መንገድ የራሳቸው ነገር እንመልከት። የፌዴራል መንግስት እንዳለ ዓለም አቀፋዊ ነገሩን ለማድረግ መሞከር እኮ በራሱ ስህተት አይደለም። ግን ahead እየተቀደሙ መጡ ነገርየው ላይ። አሁን ለምሳሌ ወደ ኤርትራ ሮኬት መተኮስን ምን አመጣው? ኤርትራ ነይ ግቢ ወደ ጦርነቱ ነው አይደል? ኤርትራ ስትገባ ማን ተከትሎ ይገባል? ብዙ ለምሳሌ
መካከለኛ ምስራቅ
በደንብ እነ ቱርክ እነ ኢራን የሚመጡባቸው ሰፊ በደንብ አድርጓል።
የጦር base አላት አረብ ኤሚሬቶች።
ጅቡቲ ላይ በርካታ ነገር ነው የምናየውና እነዚህ ነገሮች አሉ። ለምሳሌ ይሄ ነገር ሲመ ምላሽ አልሰጥም የሚል አለ። ካስታወሳችሁ የዚህ የኢራቅና የአሜሪካ ጦርነት ላይ ሮኬት ገና ከመጀመሩ በፊት ሳዳም ሁሴን ምንድን ነው ሲያደርግ የነበረው? ወደ እስራኤል ነበር ሮኬት ሲተኩስ የነበረው። እሱ ምክንያት ምንድን ነው?
ኩዌትን ወሮ ወደ እስራኤል ከገባ
ወደ እስራኤል። ያ ምንድን ነው logically እኮ እስራኤል ተነስታ ብትገባ አሁን የአረብ ነው የሚሆነው ያ ነገር ማለት ነው። ምናልባት እንግዲህ ወይ በሃይማኖት ውሰደው የአረብና የክርስቲያን ምና ብዙ
በጣም በግድ ነው ያሳመናት ጆርጅ ቡሽ።
እንደዚህ ነው የሚሆነውና ግን በብስለት ምን አደረጉ? በዛ ጊዜ ለሚወነጨፈው ሮኬት መከላከያ ያስቀመጡና ቴልአቪቭ area ላይ እነሱ ግን ለኛ ተውት ተባሉ። በቃ ጥምር ኃይሉ መጥቶ ሳዳም ሁሴንን ያው ሳዳም ሁሴን ላይ የሄዱበት መንገድ ምን ይመስላል በ detail ሊያነጋግረን ይችላል። ይሄ አለ። እዚህም ጋር የተነሳው ምንድነው ኤርትራን ለማስገባት ሞከሩ። አይ አልፈልግም ማለች። ቅድም የሆነ ያነሳው ጉዳይ ደግሞ አለ። በጣም መሰረታዊ ነገር የኢትዮጵያ መንግስት በደንብ ሰራ ነው ብዬ የማስበው እነ የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን እንዲሁም ደግሞ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው የሄዱባቸው ርቀቶች በቃ ጉዳይ ይዘህ ሂደህ ያለንበት ሁኔታ ይሄን ነው የሚመስለው። ጦር for that matter የእርስ በርስ ጦርነትም የሚባል ስያሜ ሊኖረን እኮ አይገባም። Criteria ዎች ይኖሩታል። በምንድን ነው እንዲህ እንዲህ ነው የሚሉ ነገሮችን በስፋት አንስቶ I think ውጤታማ ይመስለኛል። በተለይ የጅቡቲው መልስ በጣም
እዚህ ጋር ብርሃኑ ጁላ የተናገሩትን ደግመን መጥቀስ ያለብን ይመስለኛል። ጀነራል ብርሃኑ ጁላ በጥራትም በትጥቅም በሰራዊትም አንገናኝም ብለዋል። ልመና የምንሄድበትም አንዳችም ምክንያት የለም። ሌሎቹን እርዱን ብለን አዎ you see it's not logical እኮ አለ።
ከደቡብ ሱዳን ወታደር ተለመነ የሚለውን
ይሄ በጣም ቁልጭ አድርጎ ያሳያል። መሳሪያ ዘርፈ እንዴ ጦርነት ሲደረግ እኮ ብዙ ነገር አለ። ዙሪያ ተከቦ መቀሌ ውስጥ በጥቂት diameter ውስጥ ቁጭ ብለህ fuel አያስፈልገም እንዴ? ምግብ ምናምን ምናምን ስንት ነገር አያስፈልገም እንዴ? ለአንተ እንደዛ ለተዳከምከው ሰውዬ እንዴት ነው ልመና የሚሄደው ጦር? Yeah logical አይደለም።
በዚህ ሂደት ውስጥ ግን የትግራይ ህዝብ እጅግ በጣም ያሳዝናል።
Yeah, it's obvious።
ትልቁ ነገር
የብዙሃን የተቋማትም ይሄ ነው ሀሳባቸው። ቶሎ ይሄ መንግስት ህግና ስርዓት የማስከበር ስራ ያለው፣ በህወሓት በኩል ደግሞ ጦርነት የተባለው ግጭት ቶሎ መቋጫ አግኝቶ ስደትም እንዲቆም የትግራይ ህዝብም የሚገባውን የኑሮ መኖር እንዲጀምር ነው ሀሳቦች የሚነሱት።
ምናልባት አጭር ነገር አንድ ደቂቃ ለማንሳት ያህል ምንድነው ጦርነት calculation አለው።
እሺ፣
ከዚህ በፊት የዛ የኢትዮ ኤርትራ ጦርነት ላይ ኢሳያስ አፈወርቂ ኢትዮጵያውያንን ህፃናትን በጨፈጨፉበት ጊዜ በሄሊኮፕተር የምታስታውሱ ከሆነ በቃ ጦርነት ፎርሙላ የለውም አይነት ነገር ብለው ነበር፣ ተናግረው ነበር። ጦርነት ግን ፎርሙላ አለው። ሰላማዊ ዜጎችን አትመታም።
ይሄ ማለት ፎርሙላ ነው፣ የሰለጠኑ ሁለት አካላቶች የሚዋጉት ነው አይደለ? So ይሄ ፎርሙላ ነው። አሁን ምንድነው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ምን የሚል ነገር በአጭር ጊዜ እንጨርሳለን የሚል ነገር፣ በአጭር ጊዜ እኮ ሊያልቅ ይችላል። ከምን አንጻር? ሳትመርጥ ደብድበ ማለት ነው። የአየር ጥቃት ፈጽመ አዎ አየህ፣ ወራቶችንም ጊዜ for that matter አሁን ህወሓት ጠቅልለ ስትይዘው idea ውን ግን አትመተውም እኮ አይደል?
Collateral damage ለመቀነስ ሲባል ነው የምትከፍለው መስዋዕት ነው።
Idea ሁሌ ነዋሪ ነው የሚሆነው። ስለዚህ ቀጣይ ሊሰሩ የሚገባቸው በርካታ ነገሮች አሉ። ሁለተኛው ከህብረተሰቡ ጋር በተገናኘ Almost እስከ ትላንትና ምናምን 29 ሺህ 30 ሺህ ሰው ሱዳን ገብቷል የሚል ነገር አለ። በጣም አስጨናቂ ነገር ነው። ስለዚህ ኮሪደሮች መከፈት አለባቸው። ጦርነት ፎርሙላ ያለው ያልኩት ለዚህ ነው። በቃ እነዚህ ሲቪሎች ሊጠቀሙ የሚችሉበት የምግብ ሊሆን ይችላል፣ የመጠጥ ሊሆን ይችላል። ለምሳሌ ነዳጅ በጣም አደገኛ ችግር ውስጥ ናቸው ትግራይ ያሉት ማለት ነው። የጎንዮሽ ህዝቡን የማሳመን ስራ መስራት ማለት መንግስት የሚነገራቸው የሆነ ነገር አለ። አሁን አንዳንድ interview ዎችን አዎ በቃ ማለት ሰላም ከሆነ የሚፈለገው after all ህዝቡም እየተፋው ሄዶ ግን ተጎጂ የማይሆንበትን መንገድ መንግስትም ahead መስራት አለበት የሚል እምነት።
አሳልፎ እንዲሰጥ
ከሪፖርተር ላይ ነው የተመለከትነውና በብዙ angle ኦች የሚያስወራ ጉዳይ ነው። ከአፍታ ቆይታ በኋላ ስንመለስ ከሲራራና ከውጭ ደግሞ በኒውዮርክ ታይምስ ላይ የተመለከትናቸው ጉዳዮች እንመለከታለን። አብራችሁን ቆዩ።